السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ like እና share እያደረጋችሁ አበረታቱኝ። እንግዲህ ዛሬ ይዤላችሁ የመጣሁት እንደምታዩት ነው የድንች አልጫ አሰራር ነው። እንግዲህ ድንች አልጫ በጣም ብዙ አይነት ነው፣ እንደ ሙያው ይለያያል ማለት ነው። እንግዲህ ብዙ ጊዜ ቀለል ያሉ ነገሮች በጣም እንትን ይመቻሉ ማለት ነው። በተለይ ስራ ሲበዛብን እንደዚህ ቶሎ በቀላል መንገድ ሰርተን ለምንጠቀም ማለት ነው። እንግዲህ እሱን ይዤላችሁ መጥቻለሁ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት የተቀላቀሉ። ውድ ቤተሰቦች ደግሞ like እና share subscribe እንግዲህ እያደረጋችሁ ሁላችሁም አበረታቱ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እዚህ ጋር ጥቅል ጎመን እንዲሁም ደግሞ ድንች፣ ቀይ ሽንኩርት፣ ነጭ ሽንኩርት እነዚህን አዘጋጅቻለሁ። እንዲሁም ደግሞ ቃሪያ እናንተ የፈለጋችሁትን ቃሪያ መጠቀም ትችላላችሁ ማለት ነው። እንግዲህ ይህንን ይዤ መጥቻለሁ ዛሬ። እናንተ ደግሞ ቪዲዮውን እስከ መጨረሻ ተከታትላችሁ ሀሳብ አስተያየታችሁን እንግዲህ አበረታቱኝ ነው የምለው። ሌላ ምንም የምለው ነገር የለኝም ማለት ነው። ምክንያቱም ነጭ ጥቅል ጎመን ወይም ነጭ ጎመን የሚባለው ይሄኛው ነው አይደል? ይሄ ጥቅል ጎመን ነው። እዚህ ጋር ደግሞ እንደምታው ነጭ ሽንኩርት፣ ቀይ ሽንኩርትም አንድ ራስ ነው ያደረኩት እኔ ብዙ ስላላደለ ይህን ያህል እንትን የሚል አይደለም። እዚህ ጋር ደግሞ እንደምታዩት ቃሪያ ማለት ነው። ቃሪያ እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። እኔ ይህንን ነው የተጠቀምኩት ማለት ነው። ካሮት የምትፈልጉ መጨመር ትችላላችሁ። እኔ ለአሁኑ ይሄንን ይመስላል። አሁን ቀጥታ ቆራርጬ እመለሳለሁ። አብራችሁን ቆዩ። Like እንዳትረሱ። ለቤት አዲስ ሆናችሁ subscribe አድርጉ። እንግዲህ ይኸው ቆራርጬ ተመልሻለሁ። ሽንኩርቱን በዚህ መልኩ ነው እየቆራረኩት። እናንተ በፈለጋችሁ መንገድ በደቃቁም ከዚህም ደግሞ በቁመቱ ማድረግ ትችላላችሁ። ድንቹን ደግሞ እንደምታዩት ነው። ይሄ ደግሞ ጥቅል ጎመኑ ነው ወይም መልፉፍ ማለት ነው። እንግዲህ በዚህ መልኩ ነው እንትን ያልኩት። የሚገርማችሁ ነገር አንዲት እህቴ ሰርታው በጣም ነው የሚጣፍጠው። ይሄ ደግሞ ያያችሁት አሁን ነጭ ሽንኩርት ነው። በእንትን ነው ዝም ብዬ ደቂቅ አድርጌ የከተፍኩት ማለት ነው። አንዲት እህቴ ሰርታው በጣም ሲጥመኝ እንግዲህ እኔስ ለምን አልሞክረውም ብዬ ነው። እዚህ ጋ ያው ድስቴን መጥበሻዬን ጥጃለሁ። ሽንኩርቴን ጨመርኩ። እንደምታዩት ያው ዘይቱ ግሎ ስለነበረ አስቀድሜ ነው የጣርኩት። እንግዲህ ሽንኩርቴም ይሄው እዚህ ደርሷል ማለት ነው። ምክንያቱም ሌላ ስራ እስከምንሰራ ድረስ ድስታችንን ወይም መጥበሻችንን እሳቱን ቀንስ አድርገን ብንጥደው ለእኛ ለጊዜ መቆጠብ ያግዘና ማለት ነው። ሌላውን ነገር እስከምንቆራረጥ ድረስ እንግዲህ እንደምታዩት ነው። ሽንኩርቴ ይህን መስሏል። አሁን ነጭ ሽንኩርቱን ጨመርኩ። እንደምታዩት ነው። በደቃቁ ነው እየከተፍኩት ብያችኋለሁ። ብዙም ደቅቅ አላለም፣ ብቻ እንደዛ ነው። ያው በዚህ መልኩ ነው። ምክንያቱም ፈቅፍቃችሁ መጠቀም ትችላላችሁ፣ መጨረሻም ላይ መጠቀም ትችላላችሁ። ብዙ ሰው መጨረሻ ላይ ነው የሚጠቀመው ለሽታው እያለ፣ እኔ ደግሞ ስላልፈቀፈቅኩት ዝም ብዬ ደቂቅ አድርጌ ስለከተፍኩት ሽንኩርቱ ጋር የተወሰነ መብሰል ስላለበት ለዛ ነው ማለት ነው። እንግዲህ አብሮ ይብሰል ትንሽ እንዲህ ለበልና መልሳለሁ። እንደምትሉት ሆኖ እንግዲህ ነጭ ሽንኩርቱና ቀይ ሽንኩርቱ ተቀላቅሏል፣ እየበሰለ ነው። አሁን ደግሞ የምጨምረው እንግዲህ ጥቅል ጎመንን ወይም መልፉፌን ይኸው ጨመርኩ ማለት ነው። እናንተ ያው እንግዲህ አሰራራችን ይወስናል። በብዛት የምትጠቀሙ ከሆነ ሽንኩርቱንም ማንኛውንም ነገር ያው ጨምር ጨምር አድርጉ ማለት ነው። እኔ ደግሞ ብዙ አልጠቀምም ትንሽ ነው፣ ለዛ ነው ማለት ነው። እንግዲህ የአምሮት ነው እየሰራሁት። ያው እንግዲህ አንዳንድ ጊዜ ዞር ዞር ስትሉ የሆነ ነገር ታው የለም ደግሞ ሴቶች በተፈጥሯችን የሆነ ነገር ስናይ ያምረና ማለት ነው። እንግዲህ እኔም አንዲት እህቴ ቤት ሂጄ ስቀምሰው በጣም ጣፈጠኝ። እንዴ ለምን ቤት ሂጄ አልሰራም አልኩና እኔም እንደ ሰው አድርጌ ለመስራት ያው እንግዲህ እየሞከርኩ ነው። ሞክሩት ሁላችሁም። እዚህ ጋር ደግሞ ድንቼን የጨመርኩት በኋላ የተወሰነ ያው ጥቅል ጎመኑ ትንሽ ጠንከር ስለሚል ከድንቹ ሲበስል እሱ መጀመሪያ የጨመርኩት ለዛ ነው ማለት ነው። አሁን ደግሞ እንደዚህ አድርጌ ድንችንና ቀይ ሽንኩርት ልላቸው ማለት ነው። ሽንኩርቴንና እንትኑን መጀመሪያ ታቁላለሁ በኋላ መልፉፉን ወይም ጥቅል ጎመኑን ነው የጨመርኩት ማለት ነው። ምክንያቱም ድንቹ በሙቀቱ ስለሚበስል ጥቅል ጎመኑ ደግሞ የተወሰነ ጠንከር ይላል ብዬ ለዛ ነው ማለት ነው። እንግዲህ እንደዛ አድርጌ ድንችና ጥቅል ጎመኔን ካቀላቀልኩ በኋላ ከድን አድርገዋለሁኝ። ይኸው በደንብ ተቀላቅሏል ማለት ነው። ከድን አድርገዋለሁ። እናንተም እንግዲህ ሰርታችሁ ሞክሩት የምር ማለት ነው። ላይመስላችሁ ይችላል፣ ግን በጣም ነው የሚጣፍጠው የምር ማለት ነው። እኔ አሁን እንደሱ አድርጌ ለመስራት ይኸው እንግዲህ እንትን እያልኩ ነው። ደግሞ በጣም ነው የሚያምረው የምር ነው የምላችሁ። ስትቀምሱ ነው የበለጠ እንትን የሚላችሁ። እንግዲህ ይህን ይመስላል፣ እየደረሰ ነው ማለት ነው። እና ውድ ቤተሰቦች like፣ share እያደረጋችሁ አበረታቱኝ። ለቤት አዲስ ሆናችሁ ደግሞ subscribe እያደረጋችሁ ወደ ቤት የተቀላቀሉ። እንግዲህ በዚህ መልኩ ነው እንትን ምለው ማለት ነው። ምክንያቱም በጣም የሚጣፍጥ ምግብ ስለበላሁ እሷ ጋር ያው የተበላውም ደግሞ በእንጀራ ነው። እስኪ እንግዲህ እኔም ደግሞ ዛሬ ሞክር ላድርገው ብያለሁኝ። በጣም ነው ደግሞ የሚያምረው ማለት ነው። እናንተም ሰርታችሁ ሞክሩት። ምክንያቱም እኔ ስለቀመስኩት በጣም ነው የሚጣፍጠው፣ ለዛ ነው ማለት ነው። እንግዲህ ውድ ቤተሰቦች ይኸው በጣም በስሏል። ከረኑ ራሱ ተቀይሮ ማለት ነው። ስለዚህ በጣም ስለበሰለ ነው። እና እንግዲህ አስተያየታችሁን comment ላይ ያስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እንግዲህ ደግሞ በአዲስ ከችላለሁኝ። እዛው ድረስ ደግሞ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ስለምታበረታቱኝም አመሰግናለሁኝ። ሁላችሁንም አመሰግናለሁ። እንግዲህ ይኸው እየጨረስኩ ነው፣ ጨርሻለሁ። በመካከል ላይ ግን ጨው ጨምሬያለሁኝ፣ ይቅርታ እንዳትረሱ። እንግዲህ በዚህ መልኩ ይኸው ተጠናቋል ማለት ነው። እናንተም ደግሞ like፣ share እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።